عن أبي رقية رضي الله عنه أن النبي صلى الله عليه وسلم قال: الدين النصيحة. قلنا: لمن؟ قال: لله ولكتابه ولرسوله ولأئمة المسلمين وعامتهم. رواه مسلم.
يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون.
الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد وعلى آله وأصحابه أجمعين. أما بعد، ባሳለፍናቸው ሁለት ተከታታይ ትምህርቶች አላህ ስብሓነሁ ወተዓላ በብቸኝነት እንዲመለክ የደነገጋቸው ህግጋት ከምንም በላይ መከበር እንዳለባቸው አውቀናል። እናም በቁርአንና በሐዲስ እነዚህን በተመለከተ እንዲሁ እንዳይሰሩ መከልከል ብቻ ሳይሆን ወደዚህ የሚያመሩ ወይም በተዘዋዋሪ ሊያመሩ የሚችሉ መንገዶች ሁሉ መዘጋታቸውን አውቀናል። ከዚህ አንጻር ማንኛውም ሙስሊም ከማንም ይበልጥ ለአላህ መብት መቆርቆሩ የግድ ነው። ስለዚህ ምናልባት ሰዎች እንዲህ አይነት ምናልባት በመሰረታዊ እይታ የተፈቀዱ ተግባራትን መከልከላቸው የሚያስከፋቸው ቢሆንም ከምንም በላይ ግን ልንቆረቆር የሚገባው የአላህን መብት በማስከበር የእሱን ደግሞ ህግጋት ተግባራዊ በማስደረግ ላይ እስከሆነ ድረስ ይህ ወደኋላ የሚባልበት ርዕስ እንዳልሆነ አውቀናል። ለዚህም ነው መልእክተኛው ዓለይሂ ሰላቱ ወሰላም አዲኑ ነሲሐ በሚለው ሐዲታቸው ላይ ለማን ነው ይህ ዲን መቆርቆር የሆነው ተብለው ሲጠየቁ መጀመሪያ የጠቀሱት የአላህን መብት ነው፣ ሊላህ ያሉ። ስለዚህ አንድ ሙስሊም ከምንም በላይ ለአላህ ህጎችና መብቶች መቆርቆር ይኖርበታል ማለት ነው። እናም ይህም በተመለከተ መልእክተኛችን ዓለይሂ ሰላቱ ወሰላም የተውሂድን ዳር ድንበር በማስከበር ረገድ ምናልባት ወደ ሽርክ ሊያመሩ የሚችሉ በተዘዋዋሪ ወደዚያ ሊወስዱ የሚችሉ ተግባራትን፣ ቃላትን ሁሉ ይከለክሉ እንደነበረ የተወሰኑ ናሙናዎችን ጠቅሰን ነበር። እናም በዛሬው ትምህርታችን ላይ ከዚህ ጋር ተያያዥ የሆኑ የተወሰኑ ትምህርቶችን ኢንሻአላህ እናክላለን ማለት ነው። ምናልባት ወደ ሽርክ ሊያመሩ የሚችሉ አንዳንድ ተግባራት ከተከለከሉባቸው ሁኔታዎች ወይም ለዚህ ግብአት ሊሆኑ የሚችሉ ምሳሌዎች መካከል አንዱ መልእክተኛው ዓለይሂ ሰላቱ ወሰላም መቃብር ቦታ ላይ እንዳይሰገድ መከልከላቸው ነው። አንዳንድ ዘገባዎች ላይ አልአርዱ ኩሉሃ መስጂዱን ኢላ አልመቅበረተ ወልሐማም፣ ምድር በአጠቃላይ መስጂድ ነች። መስጂድ ነች ማለት ሊሰገድባት የሚችል ነች ማለት ነው። የቦታ ስም ነው። የትም ቦታ ይሁን የተገነባም ይሁን አይሁን አንድ ሰው ሰላት ከደረሰበት መስገድ ይችላል። ነገር ግን መቃብር ቦታ ውስጥ መስገድ የተከለከለ ነው። እንደዚሁም ደግሞ ያው ሐማም ሲባል መጸዳጃ ቦታ ማለት ሳይሆን በድሮ ጊዜ ሰዎች ልክ ዛሬ እንደ ሳውና እንደሚባለው በተፈጥሯዊ ውሃ ራሳቸውን የሚያጸዱበት ቦታ ነበረ፣ እንደ መታጠቢያ ቦታ ማለት ነው። ሌሎችም ሰላት የተከለከለባቸው ቦታዎች አሉ። ነገር ግን ከነዚህ መካከል አንዱ የቀብር ቦታ የሆነበት ሚስጥር ምንድን ነው ከተባለ ምናልባት በዚያ ቦታ የሚሰገደው ምንም እንኳን ለአላህ ቢሆንም ነገር ግን ያ በቀብር ውስጥ ያለው ሰው የዚህ አምልኮ ባለቤት እንደሆነ እንዳይታሰብ ወይም ነገሮች ከጊዜ ብዛት በኋላ ወደዚህ እንዳይቀየሩ አስቀድመው በር ለመዝጋት እንደሆነ የተወሰኑ ዑለማዎች ይናገራሉ። እንደዚሁም በሙስሊም በዘገቡት እና ጃብር ብን ዓብድላህ የሚያስተላልፉት ሐዲስ ላይ ምን ይላሉ ጃብር? ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም አን ዩጀሰሰ አልቀብር ወአን ዩቅዐደ ዐለይሂ ወአን ዩብና ዐለይሂ። መልእክተኛው ዐለይሂ ሰላቱ ወሰላም ቀብር ሊሾ እንዳይደረግ እንዲህ ተስተካክሎ በሲሚንቶ ወይም በመሰል ነገር እንዳይሰራ፣ እንደዚሁም ደግሞ ማንም ሰው በቀብር ላይ እንዳይቀመጥ ውስጡ የተቀበረ ሰው እስካለ ድረስ ያው ምንም ቢሆን ሞት የሆነ ራሱን የቻለ መልእክት ያለው ነገር ነውና ክብር ያስፈልጋል። በዚያ ቦታ ላይ መቀመጥ ይከለከላል ካሉ በኋላ የመጨረሻው ደግሞ ወአን ዩብና ዐለይሂ በዚያ ላይ መገንባቱም የተከለከለ ነው ማለት ነው። ስለዚህ እንደሚታወቀው መልእክተኛችን ዓለይሂ ሰላቱ ወሰላም በቀብር ላይ መገንባትን እጅግ በጣም አትኩረት ሰጥተው ከልክለዋል። ምክንያቱም ይህ ቀብር በዚህ መልኩ ቦታው ከፍ ብሎ ሰዎች ሁሉ የሚያዩትና በዚያም ላይ ሲተላለፉ የማንነቱን ጉዳይ የሚያነሱ የሚጠያየቁ ሲሆን የተቀበረው ሰው እከሌ ነው ከተባለ ለዚያ ከጊዜ ብዛትም ወደ አምልኮ እንዳይሻገሩ ያንን ሰው እንዳያመልኩ ያሰጋል። እና ይህንን ስጋት ለመቅረፍ ሲባል መልእክተኛው አስቀድመው የዚህን ነገር መነሻዎች ሊሆኑ የሚችሉ ነገሮችን ሁሉ ከልክለዋል ማለት ነው። እንደዚሁም አሁንም አልኢማም ሙስሊም በሰሒሓቸው እንደዘገቡት አቡልሀያጅ አልአሰዲ ምን ይላሉ? قال لي علي ألا أبعثك على ما بعثني عليه رسول الله صلى الله عليه وسلم ألا تدع تمثالا إلا طمسته ولا قبرا مشرفا إلا سويته ይላሉ። ዓሊ ብን አቢ ጣሊብ ምን አሉኝ? መልእክተኛው እንድሰራ የላኩኝ ነገርን እንድትሰራ ልዘዝህ ወይ አሉት። መልእክተኛው እንግዲህ ዓሊይን እንዲህ አድርግ ብለው አደራ ብለውታል። ጠብዓን ይህንን ማስፈጸም እንዲሁም ማንኛውም ሙስሊም የሚያደርገው አይደለም። ይህ ስልጣን ያስፈልገዋል። ግን ረሱል ሰለም ከነብያትነታቸው ባሻገር ያው ስልጣኑን በእጃቸው ነበር ነው። የዛኔ ዓሊይን እንደ ተወካይ ይህን ነገር እንዲያስፈጽም ሲልኩት ምን አሉት? አላ ተደዓ ቲምሳለን ኢላ ጠመስተ፣ ሐውልትን ማለት ህይወት ያለውን ቅርጽ ይዞ የተሰራ ሐውልትን ሳታጠፋ እንዳታልፍ። ህይወት ያለው የሚባለው በእኛ በሸሪዓ አገላለጽ ሩህ የተነፋበት ማለት ነው እንጂ ለምሳሌ አታክልት ያው በሳይንስ ህይወት አላቸው ሊባል ይችላል። ግን ቁም ነገሩ ሩህ የተነፋበት ወይም ውስጡ ህይወት በዚህ ቋንቋ ወይም ገለጻ መሰረት የተሰራበት ለማለት ነው። እንዲህ አይነት ይዘት ኖሮት የተሰራ ሐውልትን ሳታጠፋ እንዳታልፍ፣ እንዲሁም ወላ ቀብረን ሙሽሪፈን ኢላ ሰወይተህ፣ ከፍ ያለ ከተገቢው በላይ ዑለማዎች በአንዳንድ ሐዲሶች ላይ ተመስርተው አንድ ስንዝር ያህል ይፈቀዳል ብለዋል። ከዚያ በላይ ከፍ ያለን ቀብር ሳታፈርስ እንዳታልፍ አሉት። ስለዚህ ይህ ቀብር ምንም እንኳን የጥሩ ሰዎች መቀበሪያም ቢሆን የማንም ቢሆን ከተፈቀደው በላይ ከፍ ተደርጎ መሰራቱ መከልከሉ ይህንን ያሳያል። እንደዚሁም በሚታወቁት በርካታ ሐዲሶች ላይ መልእክተኛው ዓለይሂ ሰላቱ ወሰላም በተለይ ሊሞቱ ሲሉ አደራ ያስቀመጡበት ርዕስ ነው። ለዐነ ላሁ ልየሁደ ወነሳራ እተኸዙ ቁቡረ አንቢያኢሂም መሳጅድ ብለዋል። ጁንዱብ ብን ዓብድላህ የሚያስተላልፉት ሐዲስ ላይ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ከመሞታቸው 5 ቀናት በፊት የሚከተለውን ሲናገሩ ሰማኋቸው ይላል። ከማ ፊ ሰሒህ ሙስሊም ምን አሉ? አላ ወኢነ መን ካነ ቀብለኩም ካኑ የተኺዙነ ቁቡረ አንቢያኢሂም ወሳሊሒሂም መሳጅድ አላ ፈላ ተተኺዙሃ መሳጅድ ፈኢኒ አንሃኩም ዐን ዛሊክ ይላሉ። ከእናንተ በፊት የነበሩት ሰዎች የነቢያቸውንና የደጋግ ሰዎችን መቃብር እንደ መስጂድ አድርገው ይገነቡት ነበር፣ የአምልኮ ቦታ ያደርጉት ነበር ማለት ነው። ልብ በሉ፣ በእነዚህና ቅድም በጠቀስኳቸው ሐዲሶች ላይ ሁሉ እነዚህ ሰዎች ቀብር ውስጥ ያሉትን ሟቾች የሚያመልኩ ሆነው አይደለም። በዚህ ርዕስ ውስጥ እስካሁን ምንም አይነት መረጃ ማቅረብ አልጀመርንም። ምክንያቱም ቁም ነገሩ እንኳን ቀጥታ ሌሎችን ማምለክ ይቅርና ሌሎችን ለማምለክ በር ሊከፍት የሚችል ተግባር እንኳን መከልከሉን ለማሳየት ነው። ምን ያህል ሸሪዓ በዚህ ጉዳይ ላይ አትኩሮት እንደሰጠ ለማስረገጥ ነው ማለት ነው። እናም እነዚህ ሰዎች አላህን ብቻ የሚያመልኩ ቢሆንም ነገር ግን ይህ ቀስ ብሎ ቀብር ውስጥ ላለው ሰው አምልኮን ቆርሶ ወደ መስጠት ሊያመራ ከመቻሉ አንጻር ተከልክሏል ማለት ነው። እዚያ ቦታ ላይ አምልኮ መፈጸም ተከልክሏል። እናም መልእክተኛው ምን አሉ? አላ ፈላ ተተኺዙ ልቁቡረ መሳጅድ፣ ቀብሮችን መስጂድ አድርጋችሁ አትያዙ። መስጂድ አትገንቡ ማለት ብቻ አይደለም፣ በዚያ ቦታ ላይ አምልኮ አታድርጉ፣ ለአላህም ቢሆን በፍጹም የአምልኮ ቦታ አድርጋችሁ አትያዙት ይላሉ። ከዛም ይህን አታድርጉ፣ እኔ ይህን ነገር በግልጽ ቋንቋ እከለክላችኋለሁ ይላሉ። ቅድምም እንደጠቆምኩት በዚያ ቦታ ላይ ሰላት መስገድ ተከልክሏል። ወደ ቀብር መስገድ ራሱ ተከልክሏል። ነሃ ረሱል ሰለም አን ሰላት ኢለል ቀብር የሚል ሐዲስ እናገኛለን ፊ ሰሒህ ሙስሊም ማለት ነው። እነዚህ ሁሉ ሐዲሶች የሚያጠነጥኑበት መልእክት እንግዲህ ማንም ሰው ከቀብር ጋር በተገናኘ የተደነገገውን ሕግ ከማክበር ባሻገር ለሙታኑ ምናልባት አምልኮ ከጊዜ ወይም ከክፍለ ዘመናትም በኋላ ለማድረግ መንገድ የሚከፍቱ ተግባራትን ሁሉ መከልከል እንደሚገባው ያሳያሉ ማለት ነው። ይህንን ተውሂድን ማስከበር ዳር ድንበሩን መጠበቅን ከሚያጸኑ ሐዲሶች መካከል አንዱ ሐዲስ አቢ ዋቂድን ለይሲ ነው።
እና አልኢማም አሕመድ እና ትርሚዚ እንደዘገቡት አቡ ዋቂድ አለይሲ የተባሉት ሰሓባ የዛን ጊዜ በትክክለኛው የዑለማዎች አቋም መሰረት ያው ከፈትሕ መካ በኋላ የሰለሙ ወይም በዚያ ጊዜ መካን ረሱል ሰለላሁ ዐለይሂ ወሰለም እና ሰሓቦች ከተቆጣጠሯት በኋላ የሰለሙ ናቸው። እና ወደ ሑነይን በምንሄድበት አጋጣሚ መልእክተኛውና ሰሓቦች ሙሽሪኮች የጦር መሳሪያቸውን የሚያንጠለጥሉበትን አንድ ዛፍ አዩ፣ የወይራ ዛፍ ይላሉ። እናም በዚህ ጊዜ ምን አሉ እነኚህ በተለይ አዲስ ሰልሞ የነበሩት ሰዎች ምን አሉ ለመልእክተኛው? ያ ረሱላላህ አሏቸው፣ اجعل لنا ذات أنواط كما لهم ذات أنواط። እነዚህ ሙሽሪኮች መሳሪያቸውን የሚያንጠለጥሉበት ዛፍ እንዳላቸው ሁሉ ለእኛም መሳሪያችንን የምናንጠለጥልበት ዛፍ አድርግልን አሉ። ይህንን ያሉት እንግዲህ ከአላህ ውጭ ሌላን ማምለክ ፈልገው አይደለም። እናም ችግሩ ግን እነዚያ ሙሽሪኮች እነኚህን መሳሪያዎች በዛፎቹ ላይ የሚያንጠለጥሉት የሆነ እምነት ስለነበራቸው ነው። ተበሩክ ፈልገው በዚያ ቦታ ላይ መሳሪያቸው በመንጠልጠሉ በጠላት ላይ ድልን እንደሚቀዳጁ ስላሰቡ ነው። ምናልባት እንዲህ አይነት ጥያቄን በተመለከተ ዛሬ አንዳንድ የተውሂድን ጉዳይ ገሸሽ የሚያደርጉ ሰዎች ቢጠየቁ ነገሩን አቃለው ይመለከቱ ነበር። እስቲ ምናልባት እንዲህ አይነት ሰዎች ወይም ጸሐፊዎች፣ ተናጋሪዎች ከዚህ ርዕስ ጋር በተያያዘ የሚናገሩትን ረሱል ሰለላሁ ዐለይሂ ወሰለም በዚህ ቦታ ላይ ይህን ጥያቄ ሲሰሙ ከተናገሩት ጋር በሚዛን ላይ አስቀምጠን እስቲ እናስተያየው። ምን አሉ መልእክተኛው ዓለይሂ ሰላቱ ወሰላም? ሱብሓነላህ አሉ፣ በመደነቅና በመቆጣት መንፈስ ማለት ነው። ሱብሓነላህ አሉ። ለቀድ ቁልቱም ወለዚ ነፍሲ ቢየዲህ ከማ ቃለት በኑ እስራኤል ሊሙሳ اجعل لنا إلها كما لهم آلهة። ነፍሴ በእጁ በሆነችው ጌታ እምላለሁ ልክ የሙሳ ሰዎች ለሙሳ እንዳሉት ነው እናንተም ያላችሁት። እነኛ ሰዎች አምላክ እንዳላቸው ለእኛም ሌላ አምላክ አድርግልን። ምክንያቱም ሌሎች ሰዎች ቁጭ ብለው የሚያመልኩት የሆነ ጣዖት ተመልክተው ነበር፣ ለእኛም እንደዚሁ አምላክ አድርግልን እንዳሉት ነው እናንተም ያላችሁት ብለው ነገሩን በጣም አከበዱት። ስለዚህ በተውሂድ ጉዳይ ላይ ምናልባት የተጠየቀው ጥያቄ ወይም ደግሞ የሚፈጸመው ተግባር ቀጥታ ከኢስላም የሚያስወጣ ሽርክ ደረጃ ወይም ያ እርከን ላይ ባይደርስ እንኳን ይህን ነገር አጥብቆ መከልከል የረሱል ሰለላሁ ዐለይሂ ወሰለም አንድ መንገድ ነው ማለት ነው። መልእክተኛው ያጠበቁትን ማጥበቅ ተገቢ ነው። አክራሪነት ወይ ደግሞ ሌላ አይነት ስያሜ የሚያሰጥ አይደለም። ምክንያቱም ይህ ነው በቃ የኢስላም አንድ መገለጫ። ከድሮ ጀምሮ ሙስሊሞች ከሌሎች እምነቶች የሚለዩበት ነጥብ አላህን ብቻ ማምለካቸው፣ አምልኮን በተመለከተ ወደ አላህ ብቻ መዞራቸው፣ ጥያቄያቸውንም ወደ አላህ ስብሓነሁ ወተዓላ ብቻ ማቅረባቸው። መልእክተኛው ዓለይሂ ሰላቱ ወሰላም ኢብኑ ዓባስን እንደመከሩት ኢዛ ሰአልተ ፈስአሊላህ ወኢዛ እስተዐንተ ፈስተዒን ቢላህ፣ ከጠየቅክ አላህን ብቻ ጠይቅ፣ እርዳታም ከፈለክ በአላህ ብቻ ታገዝ፣ በአላህ ተረዳ እንዳሉት በዚህ መልኩ ነበር የሙስሊሞች ዋነኛ ማንነት የሚገለጸው ማለት ነው። ስለዚህ ይህንን ማስጠበቅና በዚህ ጉዳይ ላይ ጠንከር ያለ አቋም መያዝ እንደ ትልቅ ክፍተት ወይም ደግሞ ሌሎች ሰዎች እንደሚገልጹት አይነት ጽንፈኝነት መታየት የለበትም ማለት ነው። ይሄ አሁን ያሳለፍኩትን የአቡ ዋቂድን ለይቲ ሐዲስ አሕመድ እና ትርሚዚ በትክክለኛ ሰነድ ዘግበውታል። እንደዚሁም ከአንዳንድ የአምልኮ ተግባራት መልእክተኛው ዓለይሂ ሰላቱ ወሰላም በጊዜ ገደብ እነኚህን የአምልኮ ተግባራት በእንዲህ አይነት ጊዜዎች አታድርጉ፣ አትፈጽሙ ሲሉ ዋናው መነሻው በአንዳንድ ዑለማዎች ማብራሪያ መሰረት ከሌሎች ከአላህ ውጭ ሌሎችን የሚያመልኩ ጣዖታውያን ጋር ላለመመሳሰል ነው። እንደ ምሳሌ ፊ ሰሒህ ሙስሊም ዐምር ብን ዐበሳ የተባለው ሰሓቢ መልእክተኛው ዓለይሂ ሰላቱ ወሰላም ከነገሩት ነገር መካከል የተወሰነውን ሲያካፍለን የተዘገበበትን ሐዲስ ስናይ መልእክተኛው ዓለይሂ ሰላቱ ወሰላም ምን ብለውታል? ሰላትን ለምሳሌ የሱብሕን ሰላት በተመለከተ صل صلاة الصبح ثم أقصر عن الصلاة حتى تطلع الشمس حتى ترتفع አሉት። ሰላት ስገድ የሱብሕ ሰላትን፣ ከዛ በኋላ ከሰላት ተቆጠብ አሉት። እስከ መቼ? ፀሐይ ወጥታ ትንሽ ከፍ እስክትል ድረስ አሉት። ከዚያስ ምን አይነት ምክንያት አቀረቡ? قال فإنها تطلع حين تطلع بين قرني شيطان وحينئذ يسجد لها الكفار አሉት። ምክንያቱም ፀሐይ ስትወጣ በምትወጣበት ጊዜ በሸይጣን ቀንዶች መካከል ነው የምትወጣው። ማለት ከሃዲያን ለፀሐይ የሚያበረክቱት አምልኮ ይኖራል። ፀሐይ አምላኪያን አሉ እና እነዚህ ሰዎች የሚያደርጉትን አምልኮ የሚቀበለው ሸይጣን ነው። በአንዳንድ ሐዲቶች በተለይ ደግሞ በቁርአን አንቀጾች ላይ ይህ መልእክት በግልጽ ሰፍሯል።
አላህ ሱብሓነሁ ወተዓላ እንደገለጸልን ሌሎችን ማምለክ ወደድንም ጠላንም በተዘዋዋሪ ሸይጣንን ራሱ እንደማምለክ ነው የሚቆጠረው። ምክንያቱም ከአላህ ውጭ ሌሎችን ወደ ማምለክ የሚጠራውና ለዚህ መንገዱን የሚደለድለው ሸይጣን ራሱ ነውና ማለት ነው። በጥቅሉ ሸይጣን በሁለት ቀንዶቹ መካከል ፀሐይ ትወጣለች ባሉበት ጊዜ ምን አሉ? ወሒነኢዝን የስጁዱ ለሃ ልኩፋር፣ በዚህ ጊዜ ከሃዲያን ይሰግዱላታል አሉ። ከሃዲያን ይሰግዱላታል ሲባል ጠይብ፣ እነዚህ የሚሰግዱት ከሃዲያን ጣዖት አምላኪያን ናቸው፣ ለፀሐይ ነው የሚሰግዱት። እኛ ሙስሊሞች ነን፣ ለአላህ ብንሰግድ ምን ይከለከል ይሆን በዚህ ርዕስ ላይ ሊባል ይችላል። ግን መልእክተኛው ከጣዖት አምላኪያን ጋራ ላለመመሳሰል እንዲህ አይነት ህግ ደነገጉ ማለት ነው። ስለዚህ ለዚህ ለተውሂድ ዳር ድንበር የነበራቸውን ከባድ መቆርቆር የሚያሳይ ነው። እንደዚሁም ከእሳቸውም በኋላ ሰሓቦች ረዲየላሁ ተዓላ ዐንሁም ይህንን የሚፈጽሙና በእሳቸውም ዓለይሂ ሰላቱ ወሰላም ፋና ላይ የሚጓዙ ነበሩ። ይህን ከሚያሳዩ ነገሮች መካከል ዑመር ብን አልኸጣብ በተለያዩ ዘገባዎች ላይ ሰዎች በረሱል ሰለላሁ ዐለይሂ ወሰለም ጊዜ የነበረ የሆነ ዛፍ አድርገው የሚያስቡትን ዛፍ አስመልክቶ የወሰደው እርምጃ ነው። እናም እብን ወዳሕና ሌሎች በዘገቡት ታሪክ ላይ አንዳንድ ሰዎች ረሱል ሰለላሁ ዐለይሂ ወሰለም እና ሰሓቦች ቃል ኪዳን የፈጸሙበት ወይም አጠገቡ ሆኖ ቃል ኪዳን የፈጸሙ የሆነው ዛፍ ነው የሚል እምነት ነበራቸው። አንድ ዛፍ ምናልባት ይህንን ቂሳ አስመልክቶ ሐዲቱ ትክክል አይደለም፣ ሰነዱ አጠራጣሪ ነው። ምክንያቱም ያኛው ዛፍ በሌላ ቦታ ላይ የዛኔ ራሱ እንዳላወቁት ተጠቅሷል ብለው የሆኑ ማጠራጠሪያዎችን ሊናገሩ ይችላሉ። አሁን እዚህ ላይ ይህ ዛፍ ራሱ በዑመር ጊዜ ይታወቅ ነበር ለማለት አይደለም። ነገር ግን የሆኑ ሰዎች ይህ ነው ብለው ስላመኑ ብቻ በዚያ ቦታ ላይ አምልኮን ይፈጽማሉ። ልብ ሊባል የሚገባው የሚፈጽሙት አምልኮ ለአላህ ብቻ ነበረ። እናም በዚህ ጊዜ ይህንን ሲያውቅ ዑመር ብን ኸጣብ ይህ ዛፍ እንዲቆረጥ ትእዛዝ አስተላለፈና ተፈጻሚ ሆነ ማለት ነው። ለምን ቃል ይህን ሐዲስ የሚያስተላልፉት ኻፈ ዐለይሂም ልፊትና፣ ፊትና ፈሩላቸው ዑመር፣ ከጥንቃቄ አንጻር የተወሰደ እርምጃ ነው ማለት ነው። ሌላም ጊዜ እንደዚህ የሆኑ ሰዎች መንገድ ላይ የሆነ መስጂድ ገብተው ለመስገድ ሲጣደፉ አያቸው እና ይህንን መስጂድ ከሌላው ለይታችሁ እዚህ ለመስገድ ምን እንደዚህ የሚያጣድፍ ነገር መጣ ብሎ ሲጠይቃቸው ይህ መስጂድ መልእክተኛው በመንገዳቸው ላይ ያሉ ቆመው የሰገዱበት ነው የሚል ጥያቄ የሚል መልስ ሰጡ። እና በዚህ ጊዜ እሳቸው ዑመር ማለት ነው ምን አሉ? ኢነማ ሀለከ መን ካነ ቀብለኩም ቢምስሊ ሃዛ፣ ከእናንተ በፊት የነበሩት ሰዎች የጠፉት በእንዲህ አይነት ምክንያት ነው አሉ። ከዛስ ቃል ካኑ የተተበዑነ አታር አንቢያኢህም ወየተኺዙነሃ ከናኢስ ወቢያዕን፣ የነቢያቸውን ከነሱ በፊት ያለፉትን ነቢያት ወይም የሚያውቋቸው ነቢያት ፋና በመከተል እነሱ ያረፉበት ቦታ፣ የተቀመጡበት ቦታ፣ እንዲህ ያደረጉበት ቦታ እያሉ እነኚህን ቦታዎች ልዩ ግምት በመስጠት በዚያ ላይ የአምልኮ ቦታዎችንና እንዲሁ ለመመነንና ለመመንኮስ የሚቀመጡባቸውን ገዳማትን ይገነቡ ነበር። ይሄኛው ጥፋት እንደሆነ ዑመር ጠቀሱና ምን አሉ? ፈመን አድረከቱ الصلاة في هذه المساجد فليصلي፣ በእነዚህ መስጂዶች ወይም የትኛውም መስጂድ ላይ መልእክተኛው የሰገዱበትም ይሁን አይሁን ሰላቱ ጊዜው ወይም ወቅቱ ደርሶ ከዚያ መስገድ ከፈለገ ይስገዳል። ገብቶ መስገድ ነው። የተለየ እምነት በዚያ ላይ ማሳደር የለበትም ይላል። ቃል ወመን ላ ያኒ ሰላት ያልደረሰበት ሰው ከሆነ ፈልየምዲ ወላ የተዓመድሃ፣ ዝም ብሎ ይሄድና ሆን ብሎ ለዚህ መስጂድ የተለየ ግምት አሳድሮ ለመስገድ ብሎ ወርዶ እንዳይሰግድ አሉ። አንድ ሌላ ከዑመር ብን ኸጣብ የኸሊፋነት ዘመን ጋር የተያያዘ ታሪክ እናውሳ። ምንድን ነው? ተስቱር የተባለ አገር በሙስሊሞች እጅ በወደቀበት ጊዜ ሰሓቦችና ከእነሱ ጋር የነበሩት ታቢዒዮች አንድ የሰው በድን ሬሳ አገኙ። ይህ ሬሳ ለብዙ ዘመናት ሳይቀየር የቆየ እንደሆነ ያስታውቃል እና ወንበር ላይ ተቀምጦ ነው ያለው። ሰዎች በዚህ ሬሳ ላይ የሆነ እምነት እንደነበራቸው ተረዱ። እንዲያውም ዝናብ ሲቆይባቸው ይህን ሬሳ ይዘው ወጥተው አላህ ስብሓነሁ ወተዓላ ዝናብ ይጠይቁ ነበር። እስካሁን እንግዲህ ያስቀመጥኳቸው ምሳሌዎች ብናስተውል ቀጥታ ከአላህ ውጭ ሌሎች የሚጠየቁበት ወይ ደግሞ ሰዎች በቀጥታ ሽርክ ውስጥ የሚገቡበት ሁኔታ የለም። ያ ከመሆኑ ጋራ መከልከሉ ነው ቁም ነገሩ። እናም ይህንን ባወቁ ጊዜ ሰሓቦች እንዴት ሰዎችን ከዚህ አይነት ጥፋት ማገድ እንዳለባቸው አሰቡና የሆነ ውሳኔ ላይ ደረሱ። እና ሐዲሱን የሚያስተላልፉን አቡል ዓሊያ ምን ይላሉ? قال حفرنا له بالنهار 13 قبرا متفرقة። በቀን ሰዎች እያዩ ይህንን ሰው ልንቀብረው ነው ብለው አሳውቀው 13 የተለያዩ የቀብር ጉድጓድን ቆፈሩለት። 13 የተለያዩ የቀብር ጉድጓድ፣ ተቀባሪው አንድ ነው። ለምን ይሆን 13 ቀብር የቆፈሩት? ይህ ሁሉ ጉድጓዶች መቆፈር ያስፈለጋቸው ለምን ይሆን ከተባለ መልሱ ግልጽ ነው። ምክንያቱም ሰዎች የት እንደተቀበሩ እንዳያውቁ ነው። ከዚያም ሌሊት ሲመጣ ማንም ሳያይ አንደኛው ጉድጓድ ውስጥ አስገቡትና ከድነው ሁሉንም አመሳስለው ዘጉት። ይህ አሁን ጥያቄ ሊያጭር ይችላል። ለምን ይህን ያህል ጥንቃቄ ማድረግ አስፈለጋቸው ከተባለ ቁም ነገሩ ግልጽ ነው። ለተውሂድ ከነበራቸው መቆርቆር የተነሳ፣ የአላህን መብት ለማስከበር ካላቸው ጽኑ ፍላጎት የተነሳ ነው ማለት ነው። ስለዚህ ይህ ርዕስ የተውሂድ ርዕስ ትልቅ መሆኑን ከሚያሳዩ ጽኑ ማስረጃዎች ወይም አመላካቾች መካከል በዋነኝነት መጠቀስ የሚችሉት እነዚህና መሰል ናሙናዎች ናቸው። መልእክተኛው ዓለይሂ ሰላቱ ወሰላም ከእሳቸውም በኋላ ያው እስላምን ሲያስተገብሩ የነበሩት ሰሓቦች እናም ምርጥ ትውልዶች በተውሂድ ላይ ወደኋላ አይሉም ነበረ። የአላህን ሕግ ለማስከበር የተውሂድን ዳር ድንበር እንደዚሁ ለማስጠበቅ ከባድ የሆነ ጥረት ያደርጋሉ። ጥንቃቄያቸውም ከፍ ያለ ነበረ። ስለዚህ በአላህ አምልኮ ጉዳይ ላይ ጥንቃቄን ማስፈጸም ይህ ነገሮችን ያላግባብ ማጥበቅ እንዳልሆነ ልናውቅ ይገባል። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም፣ ለሱ መብት የምንቆረቆር፣ የታዘዝነውን የምንፈጽም፣ የተከለከለውን የምንርቅ ያድርገን። هذا والله أعلم، وصلى الله وسلم وبارك على عبده ورسوله محمد وآله وصحبه أجمعين.
يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።
ሰላም እና መረጋጋት አላህ ለህዝቦች ከሚሰጣቸው በርካታ ጸጋዎች መካከል ከዋነኞቹ የሚመደብ ነው። ይህ ትልቅ ትምህርት ነው። ሰዎች የሰላምን ዋጋ ለማወቅ ችግር በራሳቸው ላይ እስኪደርስ መጠበቅ የለባቸውም። እንዲሁ በዘር ወይም በብሔር ላይ ብቻ ተመርኩዞ ሰዎችን ያላግባብ መለያየት፣ አንዱን ከፍ ሌላውን ዝቅ ማድረግም አንድ የዘረኝነት መገለጫ ነው። ዘረኝነት ሌሎችን በዘራቸው የተነሳ ማጣጣልና መጥላት ወይም ለጠላት መፈረጅ ብቻ ሳይሆን የራስን ዘር ያላግባብ ከፍ ማድረግ፣ ከሌሎች ሙሉ ለሙሉ የተሻለ እንደሆነ ማመንና ይህንንም መስበክ ከዚህ ከዘረኝነት መገለጫዎች ይመደባል። ነገር ግን ለየት ባለ መልኩ በየጎሳው በየብሔሩ ያሉ አዋቂዎች የጎሳና የብሔር አባሎቻቸውን ስለ ዘረኝነት ክፋት ከተቻለ በራሳቸውም ቋንቋም ቢሆን ቢያስተምሩ ውጤቱ ይበረታ ይሆናል። ሁሌም ቢሆን ከችኮላ ራሳችንን ማላቀቅ መቻል ይኖርብናል። ለመናገር ብለን አንናገር። መጻፍ ስለቻልን ብቻም አንጻፍ። ለእያንዳንዱ ንግግራችንና እንቅስቃሴያችን ኃላፊነትን እንውሰድ። ሁሉንም ወይም አብዛኛውን በሚመለከቱ ጉዳዮች ላይ ቀደም ቀደም ከማለት በፊት አዋቂዎችንና የሰከኑ የበሰሉ ሰዎችን ማማከር ወይም ጉዳዩን ለነሱ ማቅረብ ትክክለኛ እርምጃ ይሆናል ማለት ነው። እውነትን የፈለገ ሰው ይመርምር የተባለውን ነገር ለብቻ ሆኖ ይመርምር። አንዲት ቁርአናዊ ምክር ነች። አንዲት ምክር ነው የምመክራችሁ በላቸው ይላል። ለአላህ ብላችሁ ሁለት ሁለት ሆናችሁ ወይም ለብቻችሁ ሆናችሁ ቆማችሁ ከዚያም እንድታስተውሉ ነው ይላል።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።